የ2018 ዓ.ም. የተማሪ ምዝገባችንን አስመልክቶ መግለጫ ለመስጠት ወይም ደግሞ ለህብረተሰቡ እንድታደርሱልን በማሰብ ስለሆነ፣ ለትምህርት ቢሮ የክረምት ስራው ትልቁ መሻገሪያ ድልድያችን ስለሆነ እንኳን አደረሳችሁ፣ እንኳን አደረሰን ማለት ፈልጋለሁ። እንግዲህ ሁላችሁም እንደምታውቁት የትምህርት ሴክተሩ ላይ መስራት የሚገባንን ስናይ ደጋግመን እንደምናነሳው እናንተም እንደምታውቁት ሁለንተናዊ ብቃት ያለው፣ በሁሉም መልኩ የለማ ማህበረሰብ፣ የበለጸገ ሰብአዊ ሀብት፣ ለሁሉም ሴክተሮች፣ ለሁሉም ተቋማት ውጤታማ የሆነ ሰብአዊ ሀብት ማምረት ነው የኛ ስራ። ለጤናው ዘርፍ፣ ለግብርናው ዘርፍ፣ ለማኔጅመንቱ፣ ለፖለቲከኛም ይሁን ፍርድ ዳኛም ይሁን ምንም ይሁን ለሁሉም ሴክተር ብቁ የሆነ፣ ሚዛናዊ የሆነ፣ በምክንያት የሚያምን፣ በምክንያት የሚሰራ፣ ውጤታማና ተወዳዳሪ የሆነ ማህበረሰብ ወይም ሰብአዊ ሀብት አምርቶ ለህዝባችን ማቅረብ ነው መነሻው የትምህርት ተቋማቱ ዓላማ ማለት ነው። ይህንን ሀብት ደግሞ ብቁና ተወዳዳሪ ሆኖ በሀገራዊ ደረጃም ይሁን በዓለም አቀፍ ደረጃ ላለው ገበያ ተፈላጊ ሆኖ ሲገኝ ደግሞ የትምህርት ተቋሙ ውጤት ይለካል ማለት ነው። የምናሰማራው፣ የምናመርተው ሰብአዊ ሀብት በየትኛውም በሀገርም ይሁን በዓለም ደረጃ በሚፈለገው ሁኔታ ተወዳዳሪ ሆኖ፣ አሸናፊ ሆኖ፣ ውጤታማ ሆኖ ሲገኝ የተቋማችን ውጤታማነት የሚለካበት አንዱ መንገድ ነው ማለት ነው። ይህንን ማድረግ ከቻልን እንግዲህ በትክክልም ብቁና ተወዳዳሪ የሆነ የሰው ሀብት ወይም ዜጋ አምርተናል እንላለን ማለት ነው። ይህን ለማድረግ እንግዲህ ዜጎቻችን፣ ልጆቻችን፣ ህጻናት ከቅድመ አንደኛ ደረጃ ጀምሮ እንደየደረጃቸውና ደረጃቸው በሚመጥነው ስርዓተ ትምህርቱ በሚሰጠው ልክ ሳይንሳዊ እውቀትና የቴክኖሎጂ አቅም ክህሎት ያላቸው ሆነው እንዲወጡ ይፈለጋል። በ21ኛው ክፍለ ዘመን ዓለም በቴክኖሎጂ የዳበረበት፣ AI የሰውን ተግባር እየተካ ባለበት ዘመን ላይ አሁን የምናፈራቸው ትውልዶች ወይም ዜጎች ዓለም የሚፈልጋቸው፣ አገር የምትፈልጋቸው እንዲሆኑ በሳይንሳዊ እውቀት በቴክኖሎጂ ክህሎት የዳበሩ መሆን አለባቸው። ቴክኖሎጂን ስንል እንግዲህ ብንችል የሚፈጥሩ አሊያ ደግሞ የሚያላምዱ ዜጎችን መፍጠር ከዚህ ተቋም የሚፈለግ ነው ማለት ነው። ይህንን ማድረግ ከቻልን፣ የሰው ሀብት ምንጭ መሆን ከቻልን፣ ትምህርት እውነትም ወይም በትክክልም የሙያዎች ሁሉ እናት፣ የአገር ብልጽግና መሰረት፣ የአገር ሰላም መሰረት፣ የአገር ልማት መሰረት ይሆናል ማለት ነው። ይህንን በምናስብበት ጊዜ ይህን ትልቁን ዓላማና ተልዕኮ ስናስብ ወደ ክልላችን መጣ ብለን ስናይ ያጋጠሙን ፈተናዎች በተደጋጋሚ እናንተም የሰራችኋቸው የምታውቋቸው ናቸው። ችግሮቹ የትላንት የዛሬ ብቻ አይደሉም። ከ2 አስርተ ዓመታት በላይ ጀምሮ በተለይ ደግሞ በ1987 የጸደቀው ስርዓተ ትምህርት በአብዛኛው ልጆቻችን በማስታወስ ላይ፣ አንቦ በመፈተንና ግሬድ በማስቆጠር ላይ እንዲያተኩሩ ያደረጉ፣ አካባቢያቸውን እንዲያውቁ፣ ያለቻቸውን ሀብት በዙሪያቸው ላይ ያለውን ወደ ውጤት የሚተገብሩ እና በተግባር የሚቀየር የህይወት ዘመን ትምህርት እንዲማሩ የተቃኘ አልነበረም። ይህ በመሆኑ ይሄ short memory ላይ የተንጠለጠለ ትምህርት የተማሩትን ትምህርት በህይወት ዘመናቸው የመነዘሩ ለህይወታቸው፣ ለኑሯቸው፣ ለገቢያቸው ማሰናሰያ ማድረግ ሲገባቸው ነገ ወጥተው የሚረሱት ትምህርት በመሆኑ ለሰላማችንና ለልማታችን እንቅፋት የሆነ አሁን ወደምናየው ግጭት መጥተናል ማለት ነው። ይሄ ትልቁ መሰረት ህዝባችንም ማንም ሰው ሊያውቀው የሚገባው እንዴት ነበር የ20 30 ዓመት ወዲህ ያለውን ትውልድ ስንቀርጽ የነበር ነው የሚለውን ማሰብ ያስፈልጋል ማለት ነው። ይሄ ደግሞ ምንን አስከተለ? በምታዩትን የሰላም እጦት፣ የልማት እጦት፣ ግጭት፣ ውዝግብ ህዝባችንን የክልላችንን ህዝብ በተለይ በማይመጥን መልኩ ወደምናየው አሁናዊ ቀውስ በሚመስል መልኩ ሊያስገባን ረድቷል ወይም ለዚያ ምክንያት ሆኗል ማለት ነው። ለማስታወስ ያክል እናንተም እንደምታውቁት በ2016 ብቻ 2.5 ሚሊዮን አካባቢ ተማሪዎች ካቀድነው 6.2 ሚሊዮን አቅደን ወደ ትምህርት ገበታ ሳይመጡ ከረሙ። ይሻላል ብለን ደግሞ ባለፈው ዓመት በተለያዩ መልኩ ጥረት ስናደርግ ቆየን። ከዚህም ላይ የባስ ብሎ ደግሞ 4.1 ሚሊዮን አካባቢ የሆኑ ተማሪዎች ጭራሽ የትምህርት ቤቱን በራፍ ሳይረግጡ ከረሙ።
ከዚያ ውስጥ ደግሞ በመቶ ሺዎች የሚቆጠሩ ከተመዘገቡትም ውስጥ ደግሞ የሚያሰልሱ፣ የሚያቋርጡ ተማሪዎች ብዙ ናቸው ማለት ነው። ይህ ደግሞ ለትምህርት ጥራቱ ቅድም ያለውን ሰብአዊ ሀብት ለማፍራት የራሱ የሆነ ተጽዕኖ አለው። በትምህርት ስራ ላይ በደቂቃዎች የተከፈለ ስራ ስለሆነ ወራትን ዓመታትን ባባከንን ቁጥር የእድሜያችን ከሚፈለገው በላይ ወደ ኋላ እንድንሄድ የሚያደርግና ተወዳዳሪ የሆኑ ልጆችን መፍጠር ላይ የራሱ የሆነ ተጽዕኖ ያለው ነው ማለት ነው። 4.1 ሚሊዮንን ስናይ fact ላይ አሁን ቴክኖሎጂ ስላለ ማየት ይቻላል። ከአፍሪካ ሀገራት የ15 ሀገራትን የህዝብ ቁጥር ይበልጣል። የ15 የአፍሪካ ሀገራት፣ ብዙ የአውሮፓ ሀገራትን የህዝብ ቁጥር ይበልጣል። ከኛ ከሀገራችን ስንመጣ ወደ አምስት አካባቢ ክልሎች የህዝብ ቁጥር ይበልጣል። 4 ሚሊዮን። ይሄ ማለት ምን ማለት ነው? ይህንን ተማሪ አለማስተማር፣ ዘመኑ የሚዋጀው አለማድረግ ክልላችን ላይ ብቻ ሀገራችን ላይ ብቻ የሚቀር አይደለም፣ አፍሪካንም ዓለምንም የሚንጥ ነው። ምክንያቱም የዚህ ክልል ኢትዮጵያ እንደ ኢትዮጵያ እንደ ሀገር የእኛም ክልል በየትኛውም ተቋማት ላይ ወሳኝ የሆኑ ባለሙያዎችን፣ እውቁ የሆኑ አንቱ የሚባሉ ሰዎችን የሚያመርት ማህበረሰብ ውስጥ ከብዛት ስለሆነ የተለየ talent ያላቸው የምናፈራው ተጽዕኖ የከፋ ይሆናል ማለት ነው። ታስታውሳላችሁ እዚች ፖሊ ግቢ የተማረውን ቅጣው እጅጉ ዓለም ላይ ምን ያህል ተጽዕኖ ፈጣሪ እንደነበር። ስለዚህ ካላስተማረ እንዲህ አይነት ሰዎች እውቀታቸው talent ኣቸው ይባክናል ማለት ነው። ይህን እንግዲህ ካለው የመልማት አቅም፣ ከህዝቡ ፍላጎት፣ በሁሉም መልኩ ስናይ የክልሉን ህዝብ ወደኋላ የሚጎትት፣ የትውልድ ቅብብሎሹን የሚያቋርጥ ነው ማለት ነው። የተማረ ሰው በሌለበት በዚህ ዘመን የዘመነ ግብርና ያስፈልገናል። የዘመነ የጤና ስርዓት ያስፈልገናል። ቅድም ባልኩት መልኩ የዘመነ ሲቪል ሰርቪስ ያስፈልገናል። የዘመነ አገልግሎት ያስፈልገናል። በሁሉም መልኩ ይሄንን ማድረግ ወደማንችልበት ደረጃ ሲመጣ የክልላችን ህዝብ systematically ከየትኛውም አይነት ተሳትፎ ወደ ኋላ እንዲገፋ የሚያደርግ ስለሆነ በዚህ አመት ሁላችንም ተረባርበን ይህንን ያለፈውን የ2 አመትና እንደ ሀገርና እንደ አጠቃላይ ደግሞ የነበረውን backlog፣ በትምህርት ጥራቱ ላይ የነበረውን ዳፋ በሚቀንስ መልኩ እንደ ሀገርም እየሰራን ያለናቸው አሉ፣ እንደ ክልልም የምንሰራቸው ስራዎች አሉ ማለት ነው። ስለዚህ እነዚህን ተግባራት ልጆቻችን ወደፊት ራዕያቸው እንዳይደናቀፉ ለማድረግ፣ ትውልድ ቅብብሎሹ እንዳይቋረጥ ለማድረግ፣ የክልላችን ብሎም የሀገራችን effect turnover effect ኡ ደግሞ የዓለም እንዳይሆን ዘርፈ ብዙ የሆኑ ስራዎችን እየሰራን እንደምንገኝ ማንሳት ፈልጋለሁ። ለምዝገባ ስንመጣ እየሰራን ያለናቸውንም ማስታወስ ስላለብን ማለት ነው። ይህንን በማድረግ የተለያዩ ተግባራትን እየሰራን ያለ ነው። በአንድም በሌላም ለምሳሌ condensed content የሚባል እንትን አለ። ወደ ላይ ከክፍል ደረጃቸውም ከትምህርት አይነት ከትምህርት አይነት vertical and horizontally በምንለው ያንን ሰብሰብ ለማድረግና እድሜያቸው እንዳይባክን ቢያንስ በ2 ዓመት በ3 ዓመት ውስጥ ልጆቻችን ወደ ሌሎች ጓደኞቻቸው በ normal ከገቡ ጓደኞቻቸው ጋር እኩል እንዲመጡ የሚያደርግ ስርዓት እየዘረጋን ነው። የተፋጠነ ትምህርት ስርዓት እየዘረጋን ነው። የተለያዩ እንደየአካባቢ አሁን በክልላችንም ውስጥ አካባቢ አካባቢ ችግሮቹ የተለያዩ ስለሆነ ያንንም ጭምር እየሰራን መሆኑንም ማሳየት ጥሩ ነው። ህዝባችን ተስፋ እንዳይቆርጥ፣ ልጆቻችን ተስፋ እንዳይቆርጡ ትምህርት ቢሮ ችግር ገጠመኝ ብሎ አልቆመም። ያዋጣሉ የምንላቸውን ሁሉ አማራጮች strategic የሆኑትን strategic በሆነ መልኩ ለመመለስ፣ ለምሳሌ መምህራንን ወደ ሙያቸው እንዲመጡና የደረሰባቸውን ጫና እንዲወጡ ለማድረግ፣ ወደ ሙያቸው እንዲመለሱ ለማድረግ የሙያ ስልጠናው ትምህርት በ normally የተወሰነ ጊዜ እንዳቋረጥ ትወጣለህ የአእምሮ ስራ ስለሆነ ስልጠናዎችን ሌላው ክልል ላይ ያልተደረጉ የመካከለኛ ደረጃ መምህራን ስልጠና እናሰልጥነናል። የሁለተኛ ደረጃ መምህራን ስልጠናም በአገር አቀፍ ደረጃ ቢሆንም ከሁሉም ክልሎች አንደኛ የሆነው የእኛ ክልል ነው በቁጥር በማስገባት። እንደ ሀገር 77% ነው፣ የእኛ 84 አካባቢ percent መምህራንን ገብተው እንዲሰለጥኑ ጥረት አድርገናል። እንዳልኳቸው የመካከለኛ ደረጃ ለማሰልጠን ጥረት አድርገናል። የስነ ልቦና ድጋፍ እንዲያገኙ ጥረት አድርገናል። ተቋርጦና ተጀምሮ የነበረውን ሁሉንም ባናዳረስም የቦታ ካሳን ጭምር በመስጠት ህዝባችን መምህሮቻችን እንዳይጎዱ ለማድረግ ጥረት አድርገናል። የተለያዩ systematic የሆኑ ነገሮች እንትኖችን ወደ ትምህርቱ ገበታ እንዲመጡና አእምሯቸውም ጭምር እንዲታደስ ተስፋም እንዳይቆርጡ ለማድረግ ጥረት ስናደርግ ከርመናል። ይህም ውጤት ይኖረዋል ብለን እናስባለን በሚቀጥለው ዓመት ማለት ነው። እንግዲህ ይህንን አስበን በዚህ ዓመት ለቀጣይ ዓመት በምናደርገው ላይ ጥረት ላይ እድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ገበታቸው ለማምጣት በዚህ ዓመት ከድሮ በተለየ መልኩ ትልቅ energy ያስፈልገናል። በ2 ዓመት ውስጥ 12ኛ ክፍል አስፈትነን ቦታ ማስለቀቅ የሚገባን ተማሪዎች አሉን፣ እዳ አለብን። አንደኛ ክፍል የምትተካውና 12ኛ ክፍል የምታስወጣው ይሄ calculation ኑ ላይ እንትን ስላለ ስለምታውቁት ማለት ነው። ስለዚህ የ12ኛ ክፍል የተከማቸ አለብን። Plus አንደኛ ክፍል የሚገቡት ንጥር ቅበላን ስናስብ ደግሞ የዛሬ 2 ዓመት 7 ዓመት የነበሩ፣ ባለፈው ዓመት 7 ዓመት የነበሩ አሁን 8 ዓመት፣ ታች አምና ደግሞ 7 ዓመት የነበሩ አሁን 9 ዓመት። ስለዚህ የሶስት ዙር ተማሪ ምዝገባ አለብን። በዚህ ዓመት ሰባተኛ ዓመት የሞላቸው 2018 እድሜያቸው በ normal ያሉ፣ ባለፈው ዓመት 7 የነበሩ አሁን 8 የሆኑ፣ ታች አምና 7 የነበሩ አሁን 9 ዓመት የሆኑ ተማሪዎችን ጭምር በደንብ አስሰን ልጆቻችን ከትምህርት ገበታ ውጭ እንዳይሆኑ ለመስራት የሁሉንም ርብርብ በሚጠይቅበት ሁኔታ ላይ ነው ያለነው። ይህንንም እስኪ ምን ይመስላል በሚል እንደ ክልል በ15 እና በ16 የፓይለት የተሞክሮ ምዝገባ ለመመዝገብ ጥረት አድርገናል። እንደውም ወጣ ብለው አመራሩ ስልጠናም ስለሚመጣ ቀድሞ በ12 ባለፈው ሰኞ የጀመሩ አካባቢዎች አሉ። ፓይለት ናሙና ምዝገባ የተለመደ ነው በትምህርት ስራ ላይ። ይህን በማድረግ ብዙ ቦታዎች፣ ብዙ ትምህርት ቤቶች 100% እና ከዚያ በላይ የመዘገቡባቸው፣ አምናም ታች አምናም ያላስተማሩም ጭምር የመዘገቡ አካባቢዎች አሉ። ስለዚህ ተስፋ ሰጪ የሆነ ነገር እንዳለ ለመገመት የኛ የፓይለት ምዝገባ ዳሰሳችን የሚያሳየው ተስፋ የሚሰጥ ነገር እንዳለ ነው። በክረምቱም ቅድም እንዳልኳችሁ detached እንዳይሆኑ በበጎ ፈቃድ አንዱ አካል የትምህርት ለትውልድ ንቅናቄያችን አንዱ አካል የሆነው ክረምት ላይ ወጣቶች፣ መምህራን ሁኔታዎች በፈቀዱባቸው አካባቢዎች የማጠናከሪያ ትምህርትም እየሰጡ ከርመዋል። የተለያዩ ቁሳቁሶች ስናሰባስብ ከርመናል። እናንተም በደንብ አገዛችሁን። አንድ ደርዘን ለአንድ ተማሪ ደብተር ስብሰባ ላይ ከ3 ሚሊዮን በላይ ደብተር ሰብስበናል። ከዚህ በኋላ በዚያ ልክ የበለጠ እየቀረብን ለትምህርት አጀማመር እየቀረብን ስንመጣ እናመጣለን ብለን እናስባለን። እነዚህን ተግባራት ሁሉ እየሰራን ያለ ነው። ይሄኛውን ራሱን አስችለን በሌላ ጊዜ የምንወያይበት ቢሆንም፣ ስለዚህ በ2018 ደግሞ ይህንንም ታሳቢ አድርገን እንደው በትንሹ 7.4 ሚሊዮን ተማሪዎችን መዘግባለን ብለን እናስባለን። ቅድም ያልኳችሁ የቤት ስራዎችም አሉብን። ግን ከ normal ከ statistics ኡም አውጠን በተወሰነ መልኩም የባከነውንና ጊዜያቸው የባከኑ ህጻናትን ታሳቢ አድርገን 7.4 አካባቢ ሚሊዮን ተማሪዎችን እንደ አጠቃላይ እንትን ለማለት ካስፈለገ 7,445,545 ተማሪዎችን መዘግባለን ብለናል። ይሄ እቅድ ተሸንሽኖ እስከ ትምህርት ቤት ደርሷል። እየተሰራበትም ነው ያለው። ለሁሉም ትምህርት ቤቶች አድርሰናል ማለት ነው። ስለዚህ ይሄንን እቅድ ለማሳካት፣ ቅድም ያልኩትን የቤት ስራም ለመወጣት፣ የትውልድ ቅብብሎሹ እንዳይቋረጥ ለማድረግ፣ የክልላችንን ሕዝብ ታሪክ፣ ባህል፣ እሴት በሚመጥን መልኩ ለትምህርት የሚሰጠውን ዋጋ በመመለስ ወደ normal አቋማችን እንድንመለስ ለማድረግ ሁሉም ርብርብ ያስፈልጋል። የሁሉንም አስተዋጽኦ ያስፈልጋል። የትምህርት ተቋሙ ብቻ የሚወጣው አይደለም፣ ሚዲያውን ጨምሮ ማለት ነው። በቅድሚያ ማሳሰብ የምፈልገው ወላጆችን ነው። የተማሪ ወላጆች እናውቃለን፣ በስነ ልቦና በብዙ መልኩ ተጎድተው የከረሙ ወላጆች አሉ። ዞሮ ዞሮ ልጆቻቸውን ለማስተማር መጀመሪያ ራሳቸው በስነ ልቦና መዘጋጀት መቻል አለባቸው። ወላጁ ልጄ ትምህርት ቤት ሄዶ ሊማር ይገባል፣ አምና ታቻምና ባይማርም ያካክሰዋል፣ ወደ normal ኡ ይመጣል ካለ፣ ምንም ቢሆን ምን አመትና 2 አመት ተቋረጠ ብሎ ቤቱ ቁጭ ከሚል ነገ ብትማር ቢማር ለውጥ ያመጣል በሚል እሳቤ ራሳቸው አምነው ልጆቻቸው ወደ ትምህርት ቤት እንዲመጡ ወላጆች በስነ ልቦና መዘጋጀት መቻል አለባቸው። አንዱ እየገጠመን ያለ እንዲህ አይነት እንትንም ስለነበር አንጻራዊ ሰላም ባለባቸውም ጭምር እንደዚህ ይሆናል እንደዚህ ይሆናል በሚል ስጋት ወላጆችም ጭምር ትንሽ ፍላጎታቸው ቀንሶ ያየንባቸው አካባቢዎች ስላሉ ነው ይሄን ማነሳው። ሌላው ለልጆቻቸው አስፈላጊውን የትምህርት ቁሳቁስ አቅም በፈቀደ በጣም ድጋፍ ያስፈልጋቸዋል ብለን ለምንለያቸው ተማሪዎች ቅድም ባልሁት መልኩ ያሰባሰብነውን እኛም እንደርሳለን። አቅም ያላቸውና መግዛት የሚችሉ ወላጆች ደግሞ ቁሳቁሶችን አሟልተው ወደ ትምህርት ቤት ገበታ ማምጣት መቻል አለባቸው። ከወላጅ የሚጠበቀው ማለት ነው። ከወላጅ የሚጠበቀውን ቁሳቁስ ይህንን በማድረግ ቀድሞና በጊዜው በማስመዝገብ አሁንም የቀጣዩ ዓመት የትምህርት ጊዜያችን ሳይባክን በተባለው መስከረም 5 እንጀምራለን። ለዚያ ልጆቻቸው ready ሆነው እንዲመጡ ራሳቸው መዘጋጀት መቻል አለባቸው። አንዳንዴ አንዳንድ እንትኖች አሉ፣ መደማመጥም አይተናል ባለፈው ዓመት። እስኪ ይሄድና ይጀምርና ልየው environment ኡን test ላድርግ ማለት አለ።
አንዳንድ አካባቢዎች ደግሞ ይሄ መስቀል ጋም ተያይዞ የተወሰነ የትምህርት ጊዜ ማባከን trend ኣችን የሚያሳየው ስለሆነ አሁን ብዙ የቤት ስራ ስላለብን፣ backlog ስላለብን በመስከረም 5፣ እንዲሁም በትምህርት ሚኒስቴር መስከረም 3 ይመስለኛል ትምህርት ሚኒስቴር ያወጀው፣ እኛ ቅዳሜና እሁድ መሀል ላይ ስላለ አርብ ቀን ከምንጀምር ብለን ወደ ሰኞ አሻግረነዋል። መስከረም 5 ወይ 6 ይመስለኛል፣ 5 ነው በእኛ እንትን፣ በዚያ ላይ እንዲጀምሩ በቀኑ እንዲገቡ ማድረግ፣ ማስመዝገብ ብቻ ሳይሆን ልጆቻቸውን መከታተል፣ የት ነው የዋሉት፣ ምንድን ነው ሲሰሩ የዋሉት። ፊደል መቁጠር ብቻ አያስፈልግም፣ መማር ግዴታ አይደለም። ልጆች የት እንደሚውሉ ለማወቅ ማለት ነው። ውሏቸውን፣ አዳራቸውን፣ ግንኙነታቸውን control ማድረግን የሚጠይቅ ነው ማለት ነው። ይሄን በማድረግ ልጆች እንዲያግዙ እንፈልጋለን። በገባቸው ልክ ውሏቸውንና እንቅስቃሴያቸውን መከታተል ያስፈልጋል፣ ትብብርን ስለሚጠይቅ ማለት ነው። ሌላኛው ከወላጆች የምንፈልገው ትምህርት ቤቶቻችን ምን ይመስላሉ? ምድረ ግቢያቸው ምን ይመስላል? ወንበሮች አሉ፣ አጥር አለው፣ ግድግዳው ፈርሷል፣ ጣሪያው አፍሷል፣ ምን ይመስላል የሚለውን ኃላፊነት የልጆቻቸው መዋያ እስከሆነ ድረስ፣ የልጆቻቸውን ሕይወት የሚገነቡበት እስከሆነ ድረስ፣ ትልቅ secondary ወላጅ እስከሆነ ድረስ የትምህርት ተቋሙ ልጆችን በመገንባት በኩል ከወላጅ ቀጥሎ፣ ከተፈጥሯዊ ወላጅ ቀጥሎ ትምህርት ቤቶች ምን ላይ ነው ያሉት የሚለውን ካሁኑ የተጀማመሩ አሉ፣ 100% ስላልሆነ ነው ይሄን ማነሳው። እዚህም ላይ ርብርብ እንዲያደርጉ ያስፈልጋል። እንደ አስፈላጊነቱ ግቢያቸው ሳቢና ማራኪ እንዲሆኑ፣ መጠገን የሚገባቸው ካሉ እንዲጠግኑ፣ መጽዳት ያለባቸው ካሉ ደግሞ ያን እንዲጸዳ መተባበር በአቅም እንደየአቅሙ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ ሀሳብ በማዋጣት ሊሆን ይችላል፣ በመቀስቀስ ሊሆን ይችላል። እንደየሰዎቹ ባህሪ ይህን እንዲያደርጉ ወላጆችን ጥሪ ማቅረብ ፈልጋለሁ። ይህንን ማድረግ ሲችሉ የልጆቻቸው ነገ እንዳይጨልም ማድረግ አለብን። ወላጆች ከዚህ በኋላ የእነሱን ዕጣ ፈንታ ይታወቃልና ቢያንስ ከእነሱ የተሻለ፣ ወላጁ በሽሮ በልቶ ከሆነ የተሻለ ህይወት፣ ኩራዝ አብርቶ ከሆነ የተሻለ መብራት የሚያገኝበትን ዘዴ ከልጁ በላይ የሚወደው እስከሌለ ድረስ ወላጁ ለነሱ ህይወት መቃናት የበኩላቸውን አስተዋጽኦ እንዲወጡ አደራ ማለት ፈልጋለሁ። እንደ አጠቃላይ ማህበረሰቡ እንግዲህ ትምህርት ቤቶች በዋናነት ባለቤቱ ማህበረሰቡ ነው። መንግስት የሚስራው፣ ግለሰብ የሚስራው፣ ማህበረሰቡ ራሱ ማዋጦ የስራቸው ትምህርት ቤቶች የራሳቸው ናቸው። መምህራን የእነሱ አገልጋይ ናቸው፣ የልጆቻቸው ተንከባካቢ ናቸው። እና እነዚህን በአግባቡ ቅድም ባልኩት መልኩ እንደ ወላጆች ልጅ ይኑረውም አይኑረውም ነገ ልጁ የልጅ ልጁ የሚማርበት እስከሆነ ድረስ እዚህ ላይ መረባረብ፣ መንከባከብ፣ ግብዓቶችን ማሟላት ያስፈልጋል። ደረጃቸው እንዲሻሻል፣ ደረጃው ባልጠበቀ ትምህርት ቤት አስተምረን ውጤት መጠበቅ ሞኝነት ሊሆን ስለሚችል የትምህርት ቤቶች ደረጃ እንዲሻሻል የበኩላቸውን አስተዋጽኦ እንዲያበረክቱ አደራ ማለት እንፈልጋለን። ወንበር ላይ ቁጭ ብሎ መማርና ድንጋይ ላይ ቁጭ ብሎ መማር ስንት ደቂቃ ነው ቁጭ ብለን ንጹህ አእምሯቸውን የአእምሮ ስራ እስከሆነ ድረስ focused ሆነው ትምህርታቸው ላይ የሚያሳልፉት ብለን ብናስብ ግልጽ ነው፣ ልዩነት ይኖረዋል። ከዚያ በላይ ትምህርት ቤቶቹ ደግሞ ይብዛም ይነስ ከሚኖሩበት ቤት የተሻለ ሆኖ መገኘት አለባቸው። ህጻናት ስለሆነ psychologically future ኣቸውን set ለማድረግ ከዚህ የተሻለ ደግሞ እኔም ብገነባት፣ ከዚህ የተሻለ ህይወት ብኖር እንዲሉ የተሻለ መሆን መቻል አለባቸው። ማህበረሰቡ ይህን በማድረግ በዚህ ላይ የአማራ ክልል ህዝብ አይታማም። የበለጠ ደግሞ ትኩረት እንዲሰጥ ይሄ ጊዜያዊ የሆኑ ጭሳጭሶች አስተሳሰቡና ባህሉን እንዳይጎዱት በቁርጠኝነት እንዲያግዘን ጥረት እንዲያደርግ አደራ ማለት ፈልጋለሁ። ሌላኛው ከትምህርት ቤቶች ጎን ለጎን ደግሞ መርሶቻችንን፣ መምህራንን፣ ርዕሰ መምህራንና ሱፐርቫይዘሮቻችንን እንዲንከባከብልን እንፈልጋለን። የሚያቀኑት፣ የሚያስተምሩት፣ የሚቀርጹት ልጆቻቸውን ነው። እነሱም ልጆቻቸው ናቸው። መምህራንም እየደረሰባቸው የከረመውን ጉዳት ታውቁታላችሁ። ሁሌ ችግር ማውራት ስለሌለብን ነው። እነዚህን መርሶችን ሊንከባከቡልን ይገባል። No አትንኩብን፣ የልጆቻችን ወላጆች ናቸው፣ secondary ወላጆች ናቸው፣ አትንኩብን ሊል ይገባል ማህበረሰቡ። ስለዚህ ይህን ማድረግ፣ ይህን ሲያደርግ መኖሪያ ቤታቸውን መንከባከብ፣ አይዟችሁ ማለት፣ መጠየቅ፣ መደገፍ፣ ምን ጎደላችሁ ማለት፣ approach ማድረግ፣ ይሄ የተለመደውን አማራዊ እሴቱን መምህራን ላይም ማለት አለበት። እኔ ገጠር መምህር ሆኜ በአደራ ጭምር ነው ቤታቸው ስንጠራ ምንጠራ፣ አደራ ተብለን ነው የምንጠራው። ዝም ብሎ ኑ አይደለም፣ አደራ አደራ እንዳትቀሩ ተብለን ነው መምህራን የምንጠራው። እና ሁላችሁም ተማሪ ሁናችሁ መምህሮቻችሁ ቤታችሁ ላይ ሲጠሩ ሰዓቷ እስከምትደርስ፣ የትምህርት ሰዓቷ ይልቅ ሳይሆን መምህሮቻችሁ ቤት እስኪመጡ ድረስ ትጓጓላችሁ። በዚህ መልኩ ነው ያሳለፍነው። ያን አይነት approach ም እንዲመጣ ጭምር ማህበረሰቡ በጣም attached ሆኖ መምህራን ጋር ሊንከባከባቸው፣ ቤተሰቦቻቸው፣ ልጆቻቸው እንዲያደርጓቸው አደራ ማለት እፈልጋለሁ። ትንሽ የሚታዩ የሆነ detached የሚሆን ነገር የሚታይባቸው አካባቢዎች ስላሉ ብዬ ነው። የትምህርት አመራሩና መምህራን ማድረግ አለባቸው የሚታወቅ ኃላፊነት ነው ያለባቸው። ቢሆንም ግን አሁን ላይ ያለንበት ጊዜ ደግሞ ትልቅ የታሪክ ጥፋት የምናመጣበት ወቅት ላይ ነው የምንገኘው። ብዙ ፈተናዎች ሊኖሩብን ይችላል። ተፈትነናልም፣ ምንም ጥያቄ የለውም። ቢሆንም ግን ለቀጣዩ ትውልድ ይህንን ጠባሳ አሳልፈን ታሪክ የሚመዘግበው ጥሩ ስራ እንድንሰራ ምንችለው ሁሉ ማድረግ መቻል አለብን። ግንዛቤ ከመፍጠር ጀምሮ ለህብረተሰባችንም፣ ትምህርት እንዳይማሩ ለሚከለክለው አካልም፣ የተዛነፈ እሳቤ ያለውን አረዳዱ የተዛነፈው እንዲቃጣም ቀና ብሎ እንዲመጣም ጭምር ትክክለኛው እሳቤ ውስጥ እንዲገባ ማስተማር አለብን። ማስተማር formal በሆነ class ብቻ አይደለም፣ formally ም informally ም ማስተማር ይቻላል። እና maybe ትምህርት እንዳይማሩ የሚከለክለው አካል የመረጃ መዛነፍ ወይም የአስተሳሰብ መዛነፍ ሊሆን ስለሚችል እዚህም ላይ ግንዛቤ ከመፍጠር ጀምሮ ትውልድ የማነጽ ስራችንን ኃላፊነታችንን ከመቼውም ጊዜ በላይ ዝግጁ ልንሆን ይገባል ብዬ አስባለሁ። ይህን እንደሚያደርጉ በምንፈጥራቸው መድረኮች፣ ውይይቶች እንደምታስታውሱት አድርገናል። ከታች ጀምረን እስከ ፌዴራል ድረስ ጥሩ መግባባት ፈጥረናል ብለን ነው የምናስበው። ሁሉንም ስላላገኘ ነው ግን መዛነፎች አሁንም እንዳይኖሩ ጥንቃቄ ያስፈልጋል። እኛም እንከታተላለን፣ እነሱም ህዝቡ እንደዚህ እንዲያደርጉ እፈልጋለሁ። ምንም ይሁን ምን ማሰብ ያለባቸው መርሶቻችን፣ መምህራን፣ የትምህርት ተቋም ባለሙያዎችና አመራሮች ነገን ነው። ሁልጊዜም የትምህርት ተቋም ነገን ነው የሚያስበው፣ ዛሬን አይደለም። ትውልድን እስከሆነ የምንገነባው ድረስ ነገን አስበው ነገ የተሻለች ሀገር፣ ነገ የተሻለ ትውልድ፣ ነገ የተሻለ ዓለም እንዲመጣ አስተዋጽኦ እንዲያበረክቱ አደራ ማለት እፈልጋለሁ። ቅድም እንዳልኳችሁ academically ም ቢሆን የተወሰነ ክፍተትም ሊኖር ስለሚችል፣ የአዲሱ ስርዓተ ትምህርትም እየተገበርን መሆኑ ስለሚታወቅ ይህንን ለመሙላት የተለያዩ ስልጠናዎችን ስንሰጥ ከርመናል። የሰለጠኑትን ስልጠና ደግሞ ወደ ተግባር እንዲቀይሩት አደራ ማለት እፈልጋለሁ። በስልጠናው ላይ ያገኙትን ይዘት እነሱም በጥሩ ያነሱ ነበር። ይሄንን ውጤታማ እንዲሆን እና ውጤታማነቱ ስኬታማነቱ የሚለካው በትክክል ለልጆቻቸው ማስጨበጥ ሲችሉ ነው። ያንን ለማድረግ ምንችለውን ያህል material እኛም ለማቅረብ እንሞክራለን። የሰለጠኑትን ስልጠና ግን ወደ ተግባር እንዲቀይሩ፣ እውቀት ክህሎቶቻቸው በልጆቻቸው ላይ እንዲንጸባረቅ ማድረግ መቻል አለባቸው ብዬ አስባለሁ። ይህን እንደሚያደርጉ ተስፋ አለኝ፣ ለማሳሰብ ያክል ካልሆነ በስተቀር። ቅድም ባልኩት መልኩ መርሶቻችን በስነ ልቦና ተጎድተዋል፣ እናውቃለን። ነገር ግን የትምህርት ስራ ደግሞ አርቀን ማሰብን የሚጠይቅ ስለሆነ እና ዝግጅት የሚያስፈልገው ስለሆነ በተለይ 2 ዓመት ያላስተማሩ መምህራን ካሁኑ ጀምሮ ይሄ የሚያስተምሩትን subject ም ቀድመው እንዲዘጋጁ፣ አውቃለሁ ችግር እንዳለ፣ ግን ቀድመው እንዲዘጋጁም ጭምር አደራ ማለት እፈልጋለሁ። ትላንት አምናና ታች አምና አስተምሬዋለሁ ብለን የምንተወው አይደለም። የትምህርት ስራ day to day update ማድረግን ይጠይቃል። Day to day ማንበብን ይጠይቃል። ልጆቻችንም ከኛ በልጦ መገኘት በተወሰነ መልኩ ፍንጭ ማሳየት ስለሆነ ማስተማር እሱ ላይም አደራ ማለት እፈልጋለሁ። ካሁኑ እንዲዘጋጁ እፈልጋለሁ። ስለዚህ ይሄ ሁሉ ፈተና ቢኖረንም ከትላንት ይልቅ ነገ ስለሚበልጥ፣ ትላንት ያሳለፍነውን ችግር ከምንቆጥር ነገን በጥሩ ነገር ማሰብ ስለሚያስፈልግ የቀጣይ ትውልዱን እጣ ፈንታ በማሰብ አርቀን ማየት አልቀን መስራትን የሚጠይቅበት ዘመን ስለሆነ ነገን ከነገ ወዲያን century ዎችን ወደፊት በያሰብን ተዘጋጅተን የትላንት ጎደሎችን ዛሬ በመሙላት ለነገ ትውልድ ለመፍጠር ከጭንቅላት ሳይሆን ከልብ committed ሆነው መርሶቻችን ወደ ተግባር እንዲገቡ አደራ ማለት እፈልጋለሁ። ከጭንቅላት ማስተማርና ከልብ ማስተማር ልዩነት ስላላቸው የሆነ መምህር ስለሆኑ። ሌላኛው አጋር ድርጅቶችን ነው ጥሪ ማቅረብ የምፈልገው። አጋር ድርጅቶች የምንላቸው በአንድም በሌላም ወይም አጋር አካላት የምንላቸው በግለሰብም ይሁን በድርጅት፣ civil society የምንላቸው፣ መያዶች የምንላቸው፣ መንግስታዊ ያልሆኑ ተቋማት የምንላቸው የትምህርት ስራውን ለማገዝ ብዙ ያበረከቱ፣ ብዙ ያገዙን አሉ። እነሱን ለማመስገን እፈልጋለሁ። የበለጠ ደግሞ አሁን ላይ ያለንበት ሁኔታ ከዚህ በላይ መስራት የሚጠይቅ፣ ትምህርት ቤቶቻችን ደረጃ ቅድም አይቻለሁ። የመምህሮቻችን፣ የወላጁ፣ የተማሪውን ስነ ልቦና ቅድም ለማንሳት ሞክሬያለሁ። ይህን በመገንባት እንደየተቋቋሙበት ዓላማ የትምህርት ስርዓቱን እንዲያግዙን፣ በሰሩበት ደግሞ ያለንበትን situation በማስረዳት ሌሎች አጋር አካላትም ጭምር ጎናቸው ሆነው እነሱንም እኛንም እንዲደግፉን ማስተባበርም ጭምር እንዲችሉ፣ በተለይ ነባር ብዙ ጊዜ እኛ ጋር የሰሩ አጋር አካላት ሌላም ጭምር ጓደኞቻቸውን እንዲያመጡ እና የትምህርት ስራችን የተጎዳውን የትምህርት ስርዓታችን ለማቃናት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪዬን ማስተላለፍ ፈልጋለሁ። ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ተጽዕኖ ፈጣሪ ግለሰቦች የምንላቸው ልዩ ልዩ የማህበረሰብ አደረጃጀቶች በሙሉ የክልላችን ትምህርት ወደ ቀደመ ከፍታው፣ በትምህርት የአማራ ክልል ሕዝብ ግንባር ቀደም ነው። ለዚህ ደግሞ የመጀመሪያው ሚና የሚጫወቱት ታሪክ እንደምታውቁት የሃይማኖት ተቋማት ናቸው። በእኛ ሀገር ታሪክ ዘመናዊ ትምህርት ሳይመጣ በድሮ ጊዜም ጀምሮ ብራናም ፍቀው፣ ቀለም በጥብጠው፣ ድንጋይም ጠርበው፣ ፊደል በመቅረጽ፣ ትምህርትን መሰረት በማስያዝ የሃይማኖት ተቋማት ትልቅ ቦታ አላቸው። የክልላችን ሕዝብ ደግሞ ምንም ይሁን ምን እምነቱ 99%ቱ የሆነ እምነት ተከታይ ነው። መሪዎቹን አክባሪ ነው። ስለዚህ ያንን ጭምር እነሱም የእምነት ጽሁፎቻቸውን ጭምር ማንበብ የቻሉት፣ መስበክ የቻሉት፣ መቀደስ የቻሉት ወይም ደግሞ መስጊድ ማገልገል የቻሉት፣ ቤተ ክርስቲያን ማገልገል የቻሉት ወይም ወንጌል መስበክ የቻሉበት መንገድ በመማራቸው ስለሆነ ልጆቻችን እንዲማሩ በየእምነት ተቋሞቻቸው በየእምነት አስተምሮቻቸው ተከታዮቻቸውን እንዲያስተምሩልን አደራ ማለት ፈልጋለሁ። እዚህ ላይ ትልቅ ሮል ስላለው ነው በእኛ ሀገር ማለት ነው። የሀገር ሽማግሌዎችም በደንብ ሽምግልናቸውን ሮል በዚህ ጉዳይ ላይ፣ አጽቅህ ይለምልም ተብሎ የሚመረቀው በባህላችን የሞተ አጥንት ይበቅላል ተብሎ አይደለም ማለት፣ ልጆቻችሁ ስም ያስጠሩ ነው። ልጆቻችሁ ከፍ ይበሉ ነው ምርቃን ላይም። ስለዚህ ልጆቻችን ከፍ እንዲል፣ ታሪካችን እንዲቀጥል፣ የትውልድ ቅብብሎሹ እንዲቀጥል የሀገር ሽማግሌዎች ትልቅ ሮል ስላላቸው አስተዋጽኦቸውን እንዲያበረክቱ አደራ ማለት አለ። ምሁራን ትላንት ተምረን ዲግሪም ይሁን ማስተርስ ይዘን ወይም PhD ይዘን የእኛ መማር በተግባር በህብረተሰቡ ውስጥ ገብቶ ለውጥ ማምጣት ካልቻለ ትርጉም እንዳያጣ እፈራለሁ። ስለዚህ የትምህርትን ዋጋ፣ የትምህርትን እሴት በ21ኛው ክፍለ ዘመን መማርና አለመማር ብቻ አይደለም፣ የትምህርት ጥራትን አለማስጠበቅ ብቻ አይደለም፣ የዘመኑና ወቅቱ የሚፈልገውን እውቀትና ክህሎት ሳናስጨብጥ ልጆቻችንን ክፍል ማስቆጠር የሚያመጣውን ዳፋ ከምሁራን በላይ ማንም ሊያስረዳ አይችልም። ይህንን በማድረግ በኩል ድርሻቸውን እንዲወጡ አደራ ማለት እፈልጋለሁ። ቁጥር ብቻ አይደለም የምንፈልገው እኛ ጥራትንም ስለምንፈልግ፣ ተወዳዳሪ ትውልድ እንዲመጣም ስለምንፈልግ እንዲያደርጉልን አደራ እላለሁ። እነዚህ የማህበረሰብ አደረጃጀቶች ቅድም ባልነው መልኩ ተማሪዎች ወደ ትምህርት ቤት እንዲመጡ፣ ትምህርት ቤቶች ደረጃቸው እንዲሻሻል፣ መርሶችን take care ለማድረግ በተለያዩ ተግባራት ላይ የራሳቸው አስተዋጽኦ የራሳቸው አደረጃጀት ስላለ ህዝባቸውን በስራቸው ያለውን አካል እንዲያስተባብሩ አደራ ማለት እፈልጋለሁ ማለት ነው። ስለዚህ ሁላችንም በዚህ መልኩ መተባበር ከቻልነ የባከነውንም አካክሰን የትላንትንም የዛሬንም የነገንም አጣጥመን ማንም አካል እንዳይማሩ የከለከለው አካልም እንዳይሳካለት ዓላማው፣ ወገኖቻችን፣ ዘመዶቻችን፣ ማህበረሰባችን አንገቱ እንዳይደፋ፣ ትውልዱም የህይወት መስመሩ እንዳይዛነፍ ምንችለውን ሁሉ እናደርጋለን። እንደምናሳካውም ተስፋ አደርጋለሁ። ይህን ለማድረግ ግን የሁሉንም ትብብር ይጠይቃል ማለት ነው። ይህን ማድረግ ካልቻልን የትውልድ ክፍተቱ ይቀጥልና ቅድም ባልኩት መልኩ የዚህ ክልል ህዝብ በአንድም በሌላም መልኩ ከጨዋታ ውጭ እየሆነ እንደሚመጣ ማስረዳትን ይጠይቃል። ያ እንዳይሆን ግን ያለፈውን ጊዜ የምናካክስበት እድሉ ስላለ ቅድም ባልኩት መልኩ ትምህርት ቢሮ strategic የሆኑትን strategic በሆነ መልኩ እየፈታ ስለሆነ immediate የሆኑትን ደግሞ ወዲያው የሚፈቱትን በምንችለው ልክ አጋር አካላትን፣ የመንግስት ተቋማት፣ መንግስታዊ ያልሆኑ ተቋማትን፣ ህዝቡን በማስተባበር ለመፍታት አቅደን እየሰራ ስለሆነ ይህንን አደራ ለሁሉም መተባበርን ጠይቃለሁ ወይም እንዲተባበርን ጠይቃለሁ። መጨረሻ ላይ ማንሳት የምፈልገው ቅድም ባልኩት መልኩ ባለፈው ሳምንት የፓይለት ምዝገባ ወይም የሙከራ ምዝገባ ስናደርግ ቆይተናል። ቅድም ባልኩት መልኩ ተስፋ ሰጪ ምልክቶችን አይተናል። ነገ ሰኞ በ19 ጀምሮ እስከ 30 ነሐሴ 30 ድረስ ሁሉም የክልሉ አካባቢዎች ሁሉም የሚመረጥ ቦታ የለም፣ ምዝገባ በይፋ ይጀመራል። ይህንን በትብብር እንደምናሳካ ተስፋ እናደርጋለን። ትምህርት ቅድም ባልኩት መልኩ መስከረም 5 ይጀምራል መደበኛ ትምህርት። እዚህ ላይ ሁሉም የትምህርት ማህበረሰብ፣ ሁሉም የትምህርት ቤት ማህበረሰብ ተገኝቶ በደማቅ ሁኔታ እንደየባህሉ እንደየሴቱ አስፈላጊውን ሁሉ አድርጎ በይፋ በጥሩምባ በሰንደቅ ዓላማ በጋራ የኢትዮጵያን ሕዝብ መዝሙር የክልላችንን ሕዝብ መዝሙር ዘምሮ ትምህርት ቤቶችን እንዲከፍቱልን አደራ ማለት እፈልጋለሁ። ጥያቄ ካለ አንድ ሁለት እድል።